ትዳሯ ሰላም አይሆንም።
Good idea, okay። ታዲያ ይበጠበጣል።
Good idea ምናምን አይ በጣም አሪፍ ነገር ነው የምነግርሽ። አሁን አንቺ ካለሽ ሆዴና ማራማዊት ሰላም አይሆኑም፣ ሰላም ካልሰጠሻቸው ማለት ነው። ይህን ትዳር ማለት ነው ወልደው ቅምቅም አያት እስከሚደርሱ ራሱ አንቺ ሰላም ካልሰጠሻቸው ምንም እንትን አይሆንም። አንቺ ጸጥ ስትዩ ነው ያ ነገር የሚሰምረው እንጂ involve ካረግሽበት ያንን ነገር ላይ ካለሽበት መቼም አይሰምርም። የሚመኝ
Okay። አሁን እሱን እኮ አይደለም የኔ ጥያቄ። የኔ ጥያቄ ሰላም ለምሳሌ አለመጨቃጨቅ፣ child support እሱ ላይ ነው ብዙ ጊዜ የሚያገናኝ እንጂ ሌላ እኮ የሚያገናኝ ነገር የለም አይደል? ግን አሁን ከሱ ያለፈ ደግሞ ከሱ ጋራም ከእሷ ጋራም ጥሩ communication፣ ጥሩ communication ማለት more ካፌ መጠጣት፣ የሆነ ቦታ ተገናኝታችሁ እራት መብላት።
አንቺ ቀልደኛ ነሽ፣ ተጫዋች ነሽ። ጭራሽ coffee ምናምን።
ነውር ነው።
ይሄ ነውር እኮ ነው። እግዚአብሔር አያስፈልግም እኮ።
እኔ ግን የሚገርም ነገር
ይኸውልሽ እዚህ ሀገር የሚያደርጉት ምን እንደሆነ ታውቂያለሽ?
እኔን አዳምጠኝ።
Graduation።
ይኸውልህ እኔና ex ኤ እኩል ነው ያገባነው እና ሳናስበው ሁለታችንም እኩል ነው ያገባነው። እና እኔ እሱ ባገባ በ2 ሳምንት ምናምን ሚስቱን ምናምን ይዞ ሄዶ ቡና ጠጣ። ከዛ ደግሞ በሌላ ጊዜ ደግሞ ስንገናኝ የሆነ የምፈልገው እቃ ነበረ፣ ቤት ሄድኩኝ። አሁን እሱ አንዳንድ ጊዜ አንኳኩቶ ነው የሚመጣው እዚህ። የእውነት ነው የምልህ። Even ራሱ ነገርኩ። ከዚህ ከመጋጃ ጋር ሆኜ መንገድ ላይ ስናገኘው ሁለቱን እንደዚህ እቅፍ አድርጎ ነው እንደተቃቅፈን የተሳሳምነው። እና ከዛ በኋላ ለዚህ ለመጋጃ ምን አልኩት? It's my ex አልኩት። Ex ነው እና ተዋወቁ ስለው ተዋወቀ በስነ ስርዓት በቃ አለቀ። እንዲያውም ቡና ጋብዛቸዋለሁ ምናምን አብረን እራት እንወጣለን ምናምን ብሎ የተለያየ ነው። ምንድነው ችግሩ? እንዲያውም እንዲረዳው በሙሉ ብዙ ነገር ደውልለት ነበር። እንደዚህ ex ኤ እንደዚህ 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 ይፈልጋል እንደዚህ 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 ብዬ ለመራዊ ምናምን ብዬ አናግረው ነበር ex ኤ እና እንዲረዳው ምንድነው ምን ችግር አለው? እንዲያውም ስራን በሙሉ እንዲያሰራው ጠይቀው ነበረ እሱ ጋር ማለት ነው። አሁን ለምሳሌ አንተ አሁን ለምሳሌ እሱ ሲመጣ ቆይ ጆን አንድ ነገር ልንገርህ።
አሁን ምን መሰለሽ አንቺ ይኸውልሽ ምን መሰለሽ እሺ እሺ አውሪና እሺ ልክ እኔ ሳወራም ደግሞ
ጆን ጆን አንድ ጊዜ Example Example አንድ ጊዜ example አንተ ለምሳሌ አሁን truck ብትገዛ እና የአንድ አምስት truck ባለቤት ብትሆን አንዱን truck ለእሱ አትሰጠው እንዲነዳው? አሁን ለሚመጣው ለማሜ ባል ለ ex ባል አዎ፣ ያንተን አትሰጠው?
እኔ?
ኧረ እኔ እሰጠዋለሁ። I swear.
አንቺ ቀልደኛ ነሽ።
እኔ እንዲያውም close ነው የምሆነው ከእንደዚህ።
ማን ነው ግን እኔ ጂጂ ማን ነው አይዞሽ ያለሽ ግን እግዚአብሔር እንዴት ነው የሚኖረው?
Family እኮ ነው እንዴ? እኔ አሁን ልንገርህ አይደለ፣ እኔ አሁን ለምሳሌ የሆነ ነገር ቢኖረኝ ቅድሚያ በእኔ ህይወት ውስጥ ለመራዊ ነው የምሰጠው። ታምናለህ? ይሄንን ለመራዊትም ማነት ለሁለቱም። ግን እነዚህ ጅቦች ስለሆኑ ነው እንጂ እኔ አሁን ይሄን ነገር ቢኖረኝ ለእነሱ ይቀርቡኛል። እኔ ብታምን ባታምን እስከነጸቡ ከሌላው እነሱ ይቀርቡኛል ብዬ ነው የማምነው። እኔ የፈለገ ብንጣላ፣ እኔና መራዊ ብንጣላ፣ I swear ነው የምልህ፣ ብንጣላ የሆነ ክፋት አሁን ወደ ክፉ ሄደ እንጂ ለእኔ የሚቀርበኝ እሱና ሚስቱ ናቸው። የሆነ ነገር company ቢኖረኝ እነሱ ነው ውስጥ ማስገባቸው። ከማንም እነሱ ይቀርቡኛል። ይህን ታምናለህ? ጓደኛ ትቀርበኛለች።
እኔ እኮ ምን መሰለሽ አንድ ነገር ይኸውልሽ ጂጂ አንድ ነገር ልንገርሽ አንድ ነገር ልንገርሽ አንድ ነገር ልንገርሽ እሺ ስሚኛ ስሚኝ ስሚኛ ስሚኝ አንድ ነገር ልንገርሽ።
እኔ አሁን ለምሳሌ የሆነ ነገር ቢኖረኝ እላለሁ ፍሬ ትቀርበኛለች ነው የምለው። ፍሬ ነው ማስገባት። የፈለገ ነገር ግን ጓደኞቼ ነው እዛ ቦታ ላይ ማስገባት ስራ
No ስሜትና ሁኔታ ይለያያል።
ገርመኛል።
አሁን አንቺ ስሜትሽን ነው የምታወሪው። ቦታው ላይ ስትሆኚ
No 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 አይደለም፣ እውነታውን ነው የምልህ።
ቆይ አንቺ አሁን ለመራዊ ጥሩ ነገር ታስቢያለሽ?
Of course ብንጣላም of course መጥፎ ነገር ግን እሱ ነው መጥፎ ነገር የሚያስበው እ?
ለምን እሺ ቆይ ለምን ቆይ ከመራዊ ጋር ለምን ትሰዳደቢያለሽ? እኔ አሁን ለምን ትሰዳደቢያለሽ?
እኔ ተሳድቤ አላውቅም። No way.
No ማለት ይሄ አሁን የምናየው ነገር የማይል ነገር እንደዚህ
እኔ እስቲ መጥፎ ቃል ሰምተህ ታውቃለህ ከእኔ?
እኔ እኮ ምን መሰለሽ አንቺም የሆነ ነገር አሁን እንደዚህ ነው ምናምን ብዬ አደርግ አንቺም የሆነ ነገር ስታወሪ እሱም የሆነ ነገር ሲመልስ እሰማለሁ። ግን ለእኔ ማለት ነው አሁን አንቺ ብለ ቆይ አንዴ እሺ ቆይ
እኔ እኮ የምናገረው እንዲያውም እኮ አንተ ሰውዬ ህይወት
ጂጂ እኮ አድምጭኝና ከዛ እየተሰማ
ሊበላሽ ነው ደብዳቤ ነው እኮ የምለው። አዎ ግን ተሳደብሽ አትበለኝ ወይ መጥፎ ነገር አትበለኝ። እኔ ስለማላስብ ነው እንደዛ።
ምሳሌ እኮ ነው የነገርኩሽ እኮ እንጂ እኮ ተሳደብሽ እያልኩ አይደለም።
ቢሆንም
እሺ በራሴ እየነገርኩሽ ነው። እኔ ከወደደችኝ ለምንድን ነው አውጥታ የምትሰድበኝ? እሺ በራሴ አሁን ይሄን ደግሞ ስል ደግሞ በሌላ እንዲወስዱት አይደለም፣ ምሳሌ ነው። የሆነ ሰው ለሆነ ሰው ካሰበ ለምንድን ነው እንትን የሚያደርገው ነው?
ግጭት እኮ ይኖራል።
ለምንድን ነው እንትን የሚለኝ እ?
ግጭት እኮ ይኖራል።
ግጭት ደግሞ ማለት ነው ለምንድን ነው ሚዲያ ላይ የሚወጣው ነው?
የሚዲያ ሰው ስለሆንክ፣ እሷ የሚዲያ ሰው ስለሆነች፣ media figure ስለሆነች።
እኔ ሚዲያ ሰው ሆኜ ነው እንደ ሚዲያ ላይ ወጣሁት?
እሷ ዶዶ ነበር ካብረህ ነበር እኮ አመቱን በሙሉ ሟ እያልክ ስታስቀናን አልነበረ? እንዲ ደህና እንትን እያለን ትዳርኛ እናንተን አይተን አይደለ እንዲ ወንድ የፈለግነው?
እኔ ተወዛወዝኩ እንጂ ተወዛወዝኩ እንጂ ወጣሁ።
እኔ እንዲያውም ተመሳሳይ አንተን አይነት መልክ ፈልጌ ያመጣሁት በአንተና በማሚ አይደለ እንዴ?
አይ አይደለም፣ ግን ምን መሰለሽ፣ እግዚአብሔርን የሰው ልጅ በቃ እንዲህ ቀና ነገር ካሰበ እንትን ማለት ይችላል። እኔ ማስበው ማለት በራሴ ማለት ነው። በቃ ይሄ ልጅ ይስመ አሁን እግዚአብሔር ይመስገን ሂድ መስመሩ ክፍት ይበልልህ በሄድክበት እግዚአብሔር ይቅና ብላ ለቀቀችኝ።
ምን?
ይኸው
ያ Okay።
ቀናኝ። ግን ደግሞ ቆይ አስጨርሽኝ፣ እንዳልሄድ 6 ዓመት ይዛኝ ማለት ነው። እወጣለሁ፣ እመልሳለሁ፣ እወጣለሁ፣ እመልሳለሁ። የትም ፍንክች እሷ ካልፈቀደች በቃኝ ምናምን ወይ ምናምን ብዬ እወጣለሁ። አይደል? ግን በረጅም ገመድ ታስረኝና ራቅ ስል ማለት ስትፈልግ ሳብ ታደርገኛለች። እኔስ እመልሳለሁ። ሴት ልጅ ካልፈለገች ማለት ነው። አሁን አንቺ ማለት ነው ወይ ለቀሹ ምናምን ወይ ምናምን ይመስላል፣ ግን ቁርጥ ካላረገልሽ አትለቂውም።
እሱን ያለቀ
ቆርጠሻል፣ ወስነሻል።
እሱን አለቅ ያለኝ ቢለቅማ ኖሮ ይኸውልህ አድራሻውን ያወጣ ነበረ።
No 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 no፣ አይ ወንድ ልጅ ብፍ አባትዬ፣ እኔ ስንት ስንት እመቤት የሆነ ሰው አምልጦኛል። ምክንያቱም መሄድ ስላልቻልኩ ማለት ነው። ፈልጌ አልሄድም። ሴት ልጅ እንደዚህ እንዲህ ልክ እንዲህ ትለቅሽና ከቆረጠችው በቃ አሁን እኔ እኮ ቆርጣልኝ ነው እኮ አሁን እንደዚህ ፈታ የምለው።
እኔ እንኳን ለመቁረጤ አገር ልልቀቅና ላሳያችሁ ወይስ እንዴት ነው? አሁን እንዴት ነው መቁረጥ ማለት? እንግዲህ ያው እኔ እየኖርኩ ነው ኑሬ አላኖር ያለኝ ግን እና ከኔ ጋራ ሁል ጊዜ የሚያነጫንጨው እና ሁሌ ሲተኛም ሲነሳም ከሚስቱ ጋር ቁጭ ብሎ በሙሉ ቱና እያለ የሚለው እሱ እንጂ እኔ አይደለሁኝም። እኔ አሁን እንድኖር ከፈቀዳችሁ፣ እንድቆርጥ ማወቅ ከፈለጋችሁ
እኔ ቆይ አንድ ነገር ልንገርሽ፣ ቆይ አንድ የተሰማኝን አንድ ነገር ልንገርሽ።
አገሩን ለቀቅ
ማለት ትናንትና ማለት ነው ስታወሩ ትናንት ለእኛ ትናንት ነው እና እንዲህ እኔ ረጅም መንገድ እየነዳው ምናምን አያቸዋለሁ እና አንዴ አንቺ ቤት አንዴ እሱ ቤት እየመጣው ማለት ለመንዳት ብዬ ማለት ነው። እና እሱ ምን ይላል መሰለሽ፣ ይኸው በቃ እንደዚህ እንትን ID ን እንትን ላሳያችሁ እንደ ይኸው ልቀይር ነው ምናምን፣ አንቺ ደግሞ አልመጣም ምናምን ይላል። ግን ለምንድን ነው እንትኑ ትክክለኛው ነገር ምንድን ነው? ምንድን ነው እንትኑ? ይኸው በቃ ቀይር ያለው ብሎ ይኸው እንደዚህ ብሎ አሳይቷል።
ውሸትን አይታይም። እሱ ላይ ምን እንደሚታይ ታውቃለህ? የኔ ቤት አድራሻ ነው። አንደኛ በእንትን ስለተጻፈ፣ በቺፕስ ስለተጻፈ አድራሻ አይታይም። ይህ ነው አይተኸዋል? አላየኸውም? አላየኸውም። እኔ ትላንትና ፖስታ ላለመክፈት እንዲህ ተያይተን የተላለፍ ነው። ቀኔን አላበላሽም ብዬ እኔ በነገራችን
ቆይ ቆይ እንዲሁ እንዳለ ግን በአንቺ address ቢጠቀም ምንድን ነው እንትኑ
ኧረ እባክህ ከንቅል ካለ እኔ እንዲሄድ ነው አልፈልግም። ለምን ተለያየ ማለት ተለያየ ነው በቃ።
ምንድን ነው አሁን ቅድም ስትኝ የነበረው? ቆይ ቆይ ወደ አንቺ ልመጣልሽ። ቅድም ስትኝ በቃ nice መሆን ምናምን ያልሽኝ ወደ point ልመጣልሽ።
መጀመሪያ ብዬው ነበረ። Nine አይደለም፣ ይኸውልህ መጀመሪያ ብዬ ነበረ። እኔ እኮ ነኝ መጀመሪያ ያልኩት። እንዲያውም ምን አልኩትኝ፣ ናቲ ስለሆነ አሁን ቤት ውስጥ ያለሁት እኔ ፕላን አለኝ እዚህ ሀገር ላለመኖር፣ ተጠቀሙበት እኮ ብዬዋለሁ። እንካ እኮ ቁልፍ ብዬዋለሁ፣ የፖስታ ቁልፍ ገባ። አሁንም እኮ ችግር የለብኝም፣ ግን ባህሪ ይሳደባል። ስድብ እልህ የሚይዝህና እንትን የሚልህ አንድ አይደለም።
By the way ሰው የሚወደውን ሰው ነው የሚሰድበው።
እኔ እኮ የሚቀንስብኝ ነገር እኮ የለም። ምንም እኮ አይቀንስብኝም።
No by the way ማለት ነው ባይወድሽ አይሰድብሽም። እውነቱን የምነግርሽ ማለት ነው።
እንደዚህ አይነት ስድብ
ቆይ አንድ ነገር ጥያቄ፣ አንድ የመጨረሻ ጥያቄ።
ጆን፣ እንደዚህ አይነት ስድብ ኧረ በኢየሱስ ስም Nein አልወደውም።
እሺ እቺን ትሰሚኛለሽ? አንቺ ትወጂዋለሽ? በቃ ማለት ከዚህ በኋላ ወደ አንቺ ቆይ እሺ፣ ቆይ መጨረሻውን ልንገርሽ።
አሁን አልወደውም።
ወደ አንቺ life መጥቶ መኖር ትፈልጊያለሽ? ቢመጣ የሆነ accept ታደርጊ?
በኢየሱስ ስም እኔ በኢየሱስ ስም፣ በኢየሱስ ስም ልጆቼ እናት ይሙትን።
እመቤቴ በቃ እንደዛ ከሆነ ልክ እንደኔ life ይስመር። አሁን እኮ ለቀቀችኝ እኮ።
ጆኒ ወረቀት አለ፣ ደብዳቤ።
እንዲህ በረጅም እኮ በቃ እኮ ይምጣና ታዩ በቃ ዝም ብሎ
ይበላሽ ህይወቱ በቃ ይበላሽ።
ምን ይሆናል?
አንተ ቅጣት እንዳለው ታውቃለህ?
No የሚለውም እንደው ታውቂያለሽ፣ ምን እንደው ታውቂያለሽ፣ እኔ ረጅም ስለምንዳ ስለማያችሁ ሁለታችሁንም እሱ የሚለው እኔ already address ቀይሬ ያለው ከዚህ በኋላ ምንም የለኝም።
ውሸቱን ነው። እግዚአብሔር ልጆቼን ይሳይ።
እና ከዚህ በኋላ እኮ ብሎ ቅድም እንትኑ እንዴ ከማርዬ ጋር ምናምን ፍቅር ምናምን ተበብሎ ወየ ወየ ተበሉ።
አሁን ነገ በነገራችን ላይ የመጨረሻ እባክህ ተወው፣ እሷን አቅፎ እኔን ነው የሚያስበው። ተወው፣ ለእኔ አየዋለሁ እኮ።
ስሚ እኔ እኮ ከራሴ ተሞክሮ የምነግርሽ እኮ እንዲህ ሆኖ ትላለች ጆኒ እኔ ትቶ አይሄድም ስትለኝ ማለት ልክ እንዲህ scroll ሳረግ ጆኒ ትቶኝ አይሄድም ስትለኝ እውነትም አይ ነው እኔ ትቼ አልሄድም ብዬ እመለሳለሁ። ገባሽ አይደል?
ኧረ ማሜ እንዳገለኝ።
እግዚአብሔር ምን ለምን እንዴ አሁን እኮ መሰለሽ አሁን እኮ by the way ማለት ነው ባለቤቷ ሊመጣ ነው አሁን process ተጀምሮ።
ናይ ናይ በጣም በጣም መወዳት ታሳዝነኛለች።
አዎ አይ ነው ለዛ ነው አሁን እኮ ጭዌ ነው እንጂ እኔ አከብርላታለሁ የምትወደውንም ምናምን።
ሊመጣ ነው አሁን።
አዎ already process ምናምን ጀምራለች።
ያርግላት። ያ
ቀብድ ራሱ ምናምን ይላሉ፣ ግን ዝም ብሎ ነው ወር ደርሷል ይላሉ።
ይዛሉ።
አዎ እንደዛ ምናምን ይባላል። ግን ያው እኔም እኮ አሁን እንደ ሰው ነው የምሰማው ምናምን እና ምን ልልሽ ነው አሁን ያልሽው ነገር እንትን ብሎኝ ነው ታውቂያለሽ።
ይኸውልህ በነገራችን ላይ የፈለገ ነገር ቢሆን ጆን፣ የፈለገ ነገር ቢሆን አይደለም ልጅ አይደለም ቢደረመስ ፍቅር ቦታውን አይለቅም። Okay፣ ከዛ በኋላ የምትኖረው ኑሮ መለማመድ ነው፣ በአንተም በእሷም በኩል እና የእናንተ
No አይ እንደሱ ምናምን ምናምን ሳይሆን no አንዳንዴ ምን መሰለሽ እግዚአብሔር ሲፈቅድ ነው።
አብረን
ካልፈቀደ 10 አመት የሆነች የሆነ interview ሰምቻለሁ የሆነ እንትን 10 አመትም 40 አመትም ኖረከው የሰውን ልጅ life አታውቀውም ያለችው እውነት ነው። በቃ እኔ በቃ እግዚአብሔርን ሴት መልመድ እስከሚያቅተኝ ታውቂያለሽ። እኔ ለመድኳት ማለት ነው። በቃ የሆነ በቃ ማለት እራሷ ታውቀዋለች ምናምን እና የሆነ ሰዓት ምናምን በቃ የሆነ ነገር ሲፈጠር አየሽ በቃ እግዚአብሔር ደግሞ ያስተምርሻል በቃ በ life ሽ ማለት ነው። እኔ ኪዳነ ምሕረት ከብዙ ነገር ነው የጠበቀችኝ ማለት ነው እንጂ እኔ 10 አመት አብሬያት የኖርኳትን ልጅ ማለት ነው ኦ ጆኒ እንደዚህ ያደርጋል ወይ ሊማግጥ ይችላል እንደዚህ ያደርጋል ምናምን ብለሽ ልታወሪ ይቻለሽ። ይኸው ክሬን ነው የምነግርሽ። እኔ ከእሷ ውጪ አብሬያት እየኖርኩ ሌላ ሴት አላውቅም።
እስቲ እግዚአብሔር
አሁን ማርያምን ነው የምነግርሽ።
ግን በቃ በጣም የሚደብረው ግን እኔ ራሴ የሰማሁት ነገር እንደማገጥክ ምናምን ነው።
እኮ ግን ይሄ እኮ አሁን ወይ ሀት የሚቆነጥጠኝ የለ ምናምን አብሬት አንድ ቤት ውስጥ እየኖርኩ እንደዚህ ግን ሰው ያወራል እንደዚህ ያወራል ምናምን ምናምን ምናምን። ለምን መሰለሽ ያው የምትማግጭባት አይነት ሴት አይደለች። Full ነች በቃ ቤት ውስጥ ቻፓ ብቲ ምናምን full እንደዚህ አቦ እንዳለ ደበራስታንጌ ምናምን full ነው ቤት ውስጥ ብቻዋን ማለት ነው። በዓል ምናምን full ነች። ምንም እዚህ ጋር ዱለቱን ታርዷል፣ እዚህ ጋር በጉን፣ እዚህ ጋር ጭሱ ምናምን full ነው። ደግሞ ሰውነት ተክለ ሰውን ጋቢና ምናምን ብትይ እንደዚህ ኦ ይሄ tension አንዳንድ ሴት የሚሆነው የለም እንጂ አሁን የምትማግጭባት ሴት አይደለች፣ Full ነች።
ታዲያ ምንድን ነው ያንተ ችግር? ለምንድን ነው ያመለጠ ይሄ ህይወት?
No እሱን አይደለም የምልሽ። አሁን የእሷ የራሷ ችግር ነው በቃ እኔና እሷ ይሄ በቃ የለም በቃ ሶስተኛ ሰው የመግባት ምናምን የወሬ ምናምን እኔና እሷም በወሬ ልክ እኔ matured ስሆን ነው የተለያየ ነው። እኔ በፊት ምንም አይመስለኝ።
ችላ ችላ ማለት ነው።
እኔ በፊት ማለት ምንም አይመስለኝም። በቃ bye ካለች bye ነው በቃ አሁን ልክ እኔ ስባንን እኔ የተለያየ ነው። ገባሽ አይደል? በቃ ያ ነው አሁን ከእሷ ጋር አሁን እሷ አመለጠች ወይ እንደዚህ ምናምን ከምትይ በምን ምን ቆጨ ብትይ እኔ ልክ በቃ የሆነ የለም ሰው በቃ ይሄ ወንድ ልጅ የሚለውን ልክ ሳሟላ ስለተለያት እኔ እንጂ የሚደብረኝ ከሌደ ምናምን ምንም አይጨንቀኝም።
በ40 ልብ። አሁንም ይቻላል ግን አሁንም ማለቴ
ምኑን? አለች by the way ማለት ነው። ከባድ ሰው አለች አጠገቤ።
ቆይ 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 ቆይ፣ አሁን እሱ ተው፣
No. እሺ።
ተው፣ ይሄ አለች ይኖራሉ። ያው ዝም ብለው አለ አይደለ?
አይ ኧረ በኢየሱስ። አሁን እኮ አንዳንድ
ቆይ ልነግርህ ነው። ይቻላል ስልህ ይቻላል ስልህ በዛ ሰዓት ያልከፈልካቸው ነው፣ በዛ ሰዓት ያላሳያቸውን ነገር አሁን በልጆች ማሳየት መካስ ካሳ የለም ካሳ።
እኔ ካሳሁን ነው እኮ የሚባለው ራሱ እግዚአብሔር። እኔ by the way በልጆቼ አልደራደርም። ካለችኝ 50 ብር ከሌለችኝ ደግሞ እንዲህ phone ነው ማውራት ምናምን። ያ ነው ደግሞ አሁን አንዳንድ ጊዜ ምን እንደው ታውቂያለሽ በህይወትሽ ማለት ነው ጂጂ ክርስቶስን እኔ ምን ተማርክ ከምትይኝ ምነግርሽ እንዲህ ቁጭ ብለሽ ማለት ነው እንዲህ ትነታረኪያለሽ፣ ትጣያለሽ፣ ከዛ ትታረቂያለሽ ምናምን። እኔ እና እሷ ብዙ ጊዜ ተጣልተን እንደዚህ ከዛ ሰው ያስታርቀናል ምናምን እንደዚህ ምናምን ከዛ አንተ ግን ያማል። እኔ ሁለቴ እንደዚህ ማለት ነው በጣም ከባዱ እኔ እስር የሚባለውን ነገር ቀምሼዋለሁ። ከዛስ ያን ሁላ እንትን ብዬ ማለት ነው አንተ ከዚህ በኋላ ከእሷ ጋር ትመለሳለህ ምናምን ይልሻል ሰው ማለት ነው። ከዛ ይመክረኛል አይደል? ውስጤ ግን አይቆርጥልኝም ፍቅር ስላለብኝ ማለት ነው። ሁለቴ ታስሬ ወጥቼ ከዛ እመለሳለሁ አልወጣልኝም ማለት ግን ደግሞ ማለት ነው ፈጣሪ አይ ጆኒ በቃ ያንተ አገልግሎት በቅቷል አለኝ። ይኸው እንደዚህ ማለት ነው። ኪዳነ ምሕረት በቃ አለችኝ። በቃኝ በቃ አሁን ማለት ነው ባለችበት ደስ እንዲላት ነው የምፈልገው። ካለኝ ይሄ ማስመሰል ምናምን ምናምን ሳይሆን አይኖ እንደምታውቂኝ አውቃለሁ። የሆነ እንትን መስመር ላይ የሆነ ሰው ነግሮኛል ምናምን እና ካለኝ የሆነ ነገር በቃ ደስ እንዲላት ነው እንጂ አሁንም እንትን የምለው እንደዛ ነው። ግን ወደ እኔ የሆነች ቸከስ ከመጣች ማለት እናቷ ውስጥ ጉራ ያለቻት ነው።
አይሆንም።
ለምን እንደው ታውቂያለሽ? በቃ ተምሬዋለሁ። ያው አንድ አመትን ዝም ብዬ ራሴን አዳመጥኩት። በቃ በፊት ራሴን አልወደውም ነው፣ አሁን ደግሞ ራሴን ወደዋለሁ።
ያ ግን እኮ በመሀል ደግሞ ሁለት ጩጬዎች አሉ እኮ ምስልህን የሰጠችኝ።
እንዴ አበባ የመሳሰሉ እግዚአብሔር እና እነሱን እንዴ አንዴ ቆይ ይኸውልሽ by the way በቃ ለልጆቿ በቃ ውይ እግዚአብሔር መልካም ሴት እኮ ነች። እኔ እና እሷ እኮ ነው የሆነ ዝም ብሎ በንግግር ያልተግባባ ነው እንጂ ለልጆቿ
እሷ አይደለ መከራ ያመጣው ንግግሩ ንግግሩ እኮ ነው መከራ ያመጣው አለመግባባቱ።
እ? ያ እኮ እኔ እና እሷ እንጂ በቃ እንዴ ልጆቼን አሁን ሰላም ለዛ እኮ ነው ቅድም ያልኩሽ ሰላም ከሰጧት ማለት ነው። አሁን አንዳንድ ጊዜ ማለት ነው ይሄ ምናምን ብዬ በውስጥ የምናወራው ካልኳት ጓ ትላለች፣ ልጆቹንም ሰላም አትሰጥም። ከዛስ በምን ተማርኩኝ? አሁን እሱን ተምሬ አሁን ሰላም ነው የምሰጠው። ሳውራት እናትዬ እንዴት ነሽ? ሰላም ነው አለ በቃ አይ ልጆቼን ማውራት እሷም ልጆቼን አወራለሁ እንደዚህ ምናምን በቃ ጥሩ ግንኙነት። እኔስ ደግሞ እሺ።
አንድ ነገር አጋጣሚ ሆኖ አሁን የሆነ መንገዱ ቢገኝ አብረህ ለመኖር ትፈልጋለህ?
አልፍ
ማለት ትፈልጋለህ፣ ግን አይቻልም ብለህ ነው የምታስበው?
አይ no አይ ትፈልጋለህ ሳይሆን እሷም አትፈልግም እኔም
ቆይ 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 ጆን፣ እውነት ነው ተናገር፣ በመድኃኒዓለም ግን በቃ chance
ሄደህ እኮ አልኩሽ መድን ይኸውልሽ የምወዳት እናቴን በቃ ምን እኔ እላታለሁ ሁልጊዜ ማለት ይኸው እንደው
ውስጥን ጠይቀው፣ ውስጥን ጠይቀው፣
እንዲህ ጠይቄው እኮ ነው።
ውስጥን አዳምጥና በቃ chance ኡ ስለሌለ ምን እንደተናገርክ ታውቃለህ?
ምን እንደምላት ታውቂያለሽ? እንጣላለን። ያው እኔ እኮ አሁን አስር ቆይ ልንገርሽ፣ እኔ አሁን ለ green card ወይ ለምናምን ምናምን ብዬ አይደለም የቀረብኩት።
ቅድም እኮ ምን ተናገርክ? ልክ ስነቃ ልጄ ጆ ልክ ስነቃ እኔ ስባንን ነው ነገሩ የመጣዋል። አየህ አሁን ነቃ።
እኮ ስባንን ስልሽ እኮ ምን መሰለሽ፣ ይሄ እኮ በቃ አሁን የሆነ በቃ መጠንከር አንዳንድ ጊዜ በቃ የሆነ ስትኖሪ ዝም ብለሽ የምትኖሪ የለም። በቃ አሁን እኮ እኔ ብዙ ሰው የሆነ ነገር እንትን ቢለው የሚገርመኝ ዝም ብለሽ ትሰሪና ከዛ ዝም ብለሽ bill ትከፍያለሽ፣ ከዛ መኖር ምናምን ምናምን። አሁን እኔ እንደዚህ አይነት ኑሮ አይደለም የምኖር። በቃ የሆነ ጠንክር የሆነ ነገር አድርጌ ከዛ እዚህ ጋር እኔ አሁን እንደዚህ አሁን TikTok እንዲህ እንዲህ scroll እያደረኩ አላይም። ማያው የሆነ ስለ ቢዝነስ የሚያወራ እንደዚህ ነገር የሚያደርግ ወይ ደግሞ ጓደኞቼ እንደዚህ የሚያወሩት እንደዚህ truck ደገምኩ እንደዚህ ገዛው የሚል ነው። በፊትስ ምንድን የምትለኝ አታም ጌጧ ምናምን የሚል ሰው ነው። ያ ምን መሰለሽ አሁን እንደዚህ ምናምን እየሰከስኩ ምናምን አይደለም። የኔን personality ነው የምነግርሽ። በቃ አሁን ጥሩ ነገር ውስጥ ነው ያለሁት።
ተለውጣል።
በቃ ያ ነገር ነው እንደዛ ልልሽ የፈለግኩትኝ። በቃ እኔ በህይወቴ የሆነ ነገር የሆነ ቀይ መስመር አለኝ። በቃ ሁሌም ምላት ማለት ነው። ነገም ልታወራውም ትችላለች፣ ምንም ልትለው ትችላለች። የሆነ ወንድ ጋር ሄደሽ ካየውሽ እላት በቃ አለቀ፣ ቀይ መስመር። ከዛ በኋላ አይመጣልኝም ይሄ ታምሩ ማለት ነው። ማለት አሁን ኦ እንደዚህ አድርገህ አሁን ወንድ ልጅ እንደዚህ ማግጠህ እንደዚህ አድርገህ ምናምን ብለህ ሳታዩ ልትዩ ትችላለሽ። ግን ሄደሽ የኔ ምላትን 8 ዓመት እግዚአብሔርን በቃ ሁሉ ነገር የለመድኳት እግዚአብሔር እኔ እንደሱ አይነት በቃ እኔ ታምር ቢመጣ እኔ እንደሷ የሚሆንልኝ ሰው እንደማይመስለኝ አድርጌ ነው የለመድኳት ማለት ነው።
አሁንስ
ያንን ሰው ከዛ ከሆነ ሰው ጋር አይተሽው እንዴት ብለሽ ነው አሁን አይመጣልኝም። ማርያም እኔ እሺ አይለኝም። በቃ እግዚአብሔርን በቃ ያ እሷም ራሱ ታውቋለች።
በነገራችን ላይ
ለዛም ነው እንጂ እኔ ስከሳ ምናምን ምናምን አትበይ። ይሄ ወይ እኔ እንደዚህ ምናምን አለ ልመልሳት ብል ኪዳነ ምሕረት እመልሳታለሁ። እስቲ ላሁን ባለፈውም ያው ከዚህ በፊትም የነበረ ቪዲዮ አለ። እኔ እንትኗን አውቀዋለሁ። እኔ ነኝ በደንብ እሷም በደንብ እንዲህ አድርጋ ታውቀኛለች፣ እኔም አውቃታለሁ። ግን በቃ ማለት በቃ የሆነ ነገር ውስጥ ከተገባብተናል በቃ ጥሩ ነገር መመኛኘት ነው በቃ ብለሽ ነው የምታልፊ። ያንን ነው በቃ accept አርጌ ማልፈው እንጂ ይሄ እኔ እግዚአብሔር እልክ የያዘኝ ማለት እንዲህ አውርቼ ራሱ አረገዋለሁ። ግን አሁን
በእልህ ሳይሆን ራስን እልህ በፊትም አልጠቅምም።
እልህ በጣም እኔ እልህ በደንብ ነው እንትን የሚለኝ። እንዲህ አውርቼ ኧረ እንዲህ አሁን ራሱ እንደዚህ ነግሬሽ ራሱ መመለስ ይችልበታል።
ማለት ስለነገርክና ጉልበትን ለማሳየት ሳይሆን አሁንም እኮ ይኸውልህ
No እንደዚህ አርገሽ አሁን ይኸው አንዳንድ ሰው ጉረኛ ምናምን ሊለኝ ምናምን ይችላል። ይሄ እንትኑን አውቀዋለሁ፣ key ውን አውቀዋለሁ። ይሄ ቁልፍ የለ።
Master አንተ ጋር ነው።
አዎ master key ውን አውቀዋለሁ። እግዚአብሔር የሆነ እንዴት አድርጌ እንዴት እንትን ማለት እንዳለብኝ አውቀዋለሁ። ግን አሁን አንዳንድ ሰው ሊሰድብሽ አንተ ደግሞ ሰገጤ ምናምን ጅል ፋራ ምናምን ይልሻል። እኔና አንድ 10 ዓመት እኮ እግዚአብሔር ምንም እንትን ሳትይ በቃ ጸጥ ብለሽ ቀጥ ለጥ ብለሽ by the way 10 ዓመት ሰው አይሰለችሽም? አንድ ቀን ሰልችታኝ አታውቅም። ሚካኤል እግዚአብሔር አንድ ቀን የሆነ ሰው አይተሽው ምናምን እንዲህ ይሰለቻል አይደል? ይሄ እንደዚህ ጋቢና ምናምን እንደዚህ ምናምን የለም። ይሄ እንዲህ ሌላ ጠረን ምናምን እኮ ወፍ የለም። ንጹህ እኮ ነው። አብረሽ እንደዚህ አሁን ይሄ የምንጣላበት time የለም።
እሱ ላይ ናፍቃል።
No የምንጣላበት የለም። እኔ በቃ ይሄ ማለት live የምንገባበት ለማለት ነው።
Yeah ምክንያት
እኔ እዛ ደክሞኝ ላጥ ብዬ ስሄድ በቃ ሌላ fresh ሽቶ ጥብጥብ ጽድት ምናምን ሌላ አሁን እኮ ሌላ chicks መልመድ የሚከብደኝ ለዛ ነው። ገባሽ? በቃ አዲስ ነው በቃ ሁሌ።
ስትመጣ በቃ እግዚአብሔር ቢጃማ ተቀይሮ ይሆንና እና እንዲያቻቸው እና አሁን እግዚአብሔርን አሁን እኔ በቃ እንትን ማለት እንዲቀርቤ ሰው እንደ አብሬው ካላሳለፍኩ ምናምን እንደዚህም ብለህ አይቻቸው ምናምን በቃ ይላል እንትን ይላልና እና አሁን አትቀስቅሺ ዝም ብለሽ እ?
ኧረ በኢየሱስ ስም እግዚአብሔር ያገናኛችሁ የእውነት።
ምን አይ እኔ እግዚአብሔርን እኔ እኮ እመቤቴን አሁን እንደዚህ ስለነገርኩሽ ምናምን እንደዚህ ምናምን አይደለም።
እንደዛ ነው ማለት።
10 አመት አብረን አሳልፈናል። ጥሩ ነው ምናምን። አንዳንዴ እኮ ምን መሰለሽ ልትጠጣፋፊ ምናምን ትችያለሽ። ላይሆን ይችላል። በቃ እሷ እኮ ለእኔ አልተፈጠረችም ማለት ነው ከተለያየሽ ማለት ነው አይደል? እንጂ የሆነ ተለማምደሽ ምናምን እንደዚህ ምናምን ያው እኔና እሷ ያሳለፍነውን ነገር ብነግርሽ ማለት ነው እዚህ ጋር የማይወራ ነገር ስንት ነገር አሳልፈናል። በቃ።
በቴሌፎን እናወራው።
እ? አይ አንዳንዴ እግዚአብሔር ባለፈው ራሱ እንትን ያው አንድ ቀን ገና ስንታወቅ የዛሬ 10 አመት ምናምን ማርዬ ምናምን ምላትና እና እኔ ችስታ ነበርኩ፣ 20 ብር ስጪኝ ምናምን ብያት የለኝም ሄድ ምናምን ብላ መንገድ ላይ አውርዳኝ። እኔ እሷ ከእኔ ቀድማ ነው የምትነዳው እና አዋርዳኝ ምናምን ሄዳ ታውቃለህ። እኔ ችስታ ሆኜ ማለት ነው። እሷ እንደዚህ ይሄ ገንዘብ አለው ምናምን የምትል አይነት ሰው አይደለችም። ብዙ ነገር ነው ያሳለፍነው። እንደዚህ አሁን ብዙ ይሄ የማይወራ ራሱ ምናምን ነገር አለ እና ልልሽ የፈለኩት አሁን እንደዚህ ስለ ይህ ልጅ እኮ ፍቅር አለበት እንደዚህ ምናምን ምናምን አለ
ናይ ናይ ናይ፣ ሰው እንደዛ ነው የሚያስበው አይደለም። ግን ጥሩ አሳልፋችኋል።
No እኮ ሊል ይችላል፣ ግን እኔ እንደሱ አይደለም። ማርያም እኔ ብዙ ነገር በጣም የሚገራርም ነገሮች አሳልፈናል። ግን ቀጣይ የሚባል ነገር አለ፣ ex የሚባል ነገር አለ። አሁን እኔ ex
Okay፣ እሺ ጆ፣ አሁን እዚህ ጋራ አድማጭ ተመልካች ራሱ የኢትዮጵያ ሕዝብ ራሱ እያንዳንዱ የሚፈርደው የራሱ ፍርድ አለው። የእኔ ፍርድ ግን ምን እንደሆነ ታውቃለህ? እኔም ስለማውቀው ነው። በቃ በጥሩ ያሳለፍከው ነገር በመጥፎ እንኳን ልለውሰው ብትል በቃ አይለወስም። ለዚህ ነው ዛሬ ጥሩ ነገር የምታወራው። ትዝታዎችን ትዝታ ሆነው መቅረት የለባቸውም። ግን ያው እያዳመጥናቸው ነው። አንተም እያወራኸው ነው። እኛም የሚሰማን ስሜት አለ ስታወራ፣ ገባ? ሁሉም እንደዛ ነው ብዬ የምለው።
No አንዳንዴ ምን መሰለሽ ትዝታዎችሽ ትዝታ ሆኖ ይቀራሉ።
ጥያቄ ግን አለኝ እዚህ ጋር።
ደግሞ አሁን እንደ ሰው
ግን ፎቶ ናቸው፣ ሁሌ picture ናቸው፣ በውስጥ ጭንቅላት ውስጥ ናቸው ያሉት።
No እንደዚህ ላወራቸው እችላለሁ የሆነ ነገር እንጂ እኔ ጋር እንደዚህ ፎቶ ሆኖ አይቀርም። በጣም ከራሴ አንድ ነገር የምወደው ምንድን ነው ታውቂያለሽ? ይሄ በቃ እከሌን ወድጃት እንደዚህ አድርጌ ምናምን ይሄ ትዝታዬ ቀርቶ ምናምን እኔ ከእኔ በፊት በጣም የምትወደው የሆነ ሰው ምናምን ምናምን ነገር ነበረ ማለት ነው። ይኸው እንደዚህ ነበር። አዎ ታወርና በቃ ይሄን ነገር እንደዚህ አዎ በቃ ወደ trash ከዛ እንጂ አሁን እኔ life ኤ ላይ እንደዚህ የሆነ ሰው እንደዚህ መጥቶ ምናምን ኦ ይሄን አስቤ ምናምን እንደዚህ እያስታወስኩ ምናምን አልኖርም።
እኔ ይሰማኛል እኮ አንተ
እኮ ልነግርሽ የፈለኩት ምኑን መሰለሽ፣ ከእሷ ጋር አይደለም፣ ከዚህኛው ትዝቴ ጋር አይደለም የምኖረው።
ግን አሁን እኮ አልክ እኮ ሌላውን ደግሞ እዚህ ጋር አሁን ሌላው ጋር ደግሞ ሌላው chicks ጋር ደግሞ ያ ያለፈው ነገር የለም። የትጥቡ ቢጃማ ልብሱ ዝንጥ ፍሬሹ ምናምናምን ነገር እሱ ደግሞ ሌላ ጋር የለም እኮ።
No አይ እንዴ ትማራለች። እኔ ጋር እኮ ስትመጣ no አሁን እንደዚህ ብዬ እሷን አላቆስላትም እኮ አሁን እንደዚህ አድርገሽ ምናምን አይደለም እኮ።
ቢሆንም ቢሆንም ተናግረኸዋል።
ግን ምን መሰለሽ አሁን እኮ እንዴ አንዳንድ እኮ አሰስ ገሰስ እኮ አለ እኮ ጂጂ። እኔ አሁን እታዝባለሁ አብረውኝ ቁጭ ብለው ምንም ሳያደርጉ እንደዚህ ምናምን አብረን ምናመሽ እንደዚህ ምን እና እኔ እታዘባለሁ። የሚያስታውስሽ እኮ ራሱ እኮ ሳትፈልጊ እንዴ እኔ እኮ ቁጭ ብዬ አብረን ቁጭ ብለን በደቂቃ የሆነ ምናምን bathroom ውስጥ ገብቶ ምናምን ቸፍቸፍ ጨዋታ ምናምን ከዛ ምናምን ከዛ አብረን ልተኝ ስትሄጂ ቢጃማ ተቀይሮ ምናምን እንዴ የማያደርግ ካለ እኔ ጋር እንዳይመጣ።
የሚያደርገው እኮ ምን መሰለሽ፣ በቃ ይሄ የለመድሽው የለም 10 አመት የለመድኩትን።
አስለምደዋለች ማለት ነው ይሄንን ነገር።
አዎ በቃ አሁን እኔ what ይሄ እኮ every day እኮ ነው፣ በየቀኑ በየቀኑ የለመድኩት ነው። በቃ እንደዚህ አይ ሻሽ ራሱ ይሄ የሚታሰረው የለም እንትን አለው አስተሳሰሯ እንትን አለው ይሄ ዝም ብሎ ገባሽ አይደል?
የሆነ ፋሽን አለው።
አለው እንትን ቄንጥ አለው። አንዳንዱ ዝም ብሎ እንዲህ ግልጥ አድርጎ ይሄ ፖፖ የሚመስለው እንዲህ እንትን የሚለው አለ። እና እኔ አሁን ተቀልቅዬ ሌላ እንትን ውስጥ እንትን ያላልኩት ለዛ ነው። የሆነ ነገር ፒጃማ ውስጥ ይሄ ሽቶ ተቀብቶ ነው እኮ አንቺ አብረሽ እኮ አብረሽ አምጥተሽ ሽቶ ተቀብቶ ተነስንሶ ምናምን ሲመጣ ደስ አይልም?
Night night perfume።
አንቺ አሁን እኔ አብሬ አምሽቼ አይ አውልቀሽ ለጥ ስትይ ከዛ ተቆይቶ ምናምን ይመጣል ሽቶ ተቀብቶ ምናምን የሆነ ነገር ሲሆን ደስ ይላል። ሴት ልጅ ማለት እንዲህ ነው። አንዳንድ እኮ
ግን እንደዛ የማያደርጉ አሉ። በአሁኑ ሰዓት እንደዛ የማያደርጉ አሉ ማለት ነው። እኔ ያው
እግዚአብሔር እንደዚህ ነው የሚሉት ብዙ ሰው። አሁን እኔ ስለሷ የሆነ ነገር ማለት አሁን እኮ እግዚአብሔር ስንት ሰው አሰጣ ተሳጣው ለብዙ ሰው እንትን አልኩት። አንዳንዱ እንዲሁ ምን ኧረ እንደዚህ እንዴ እንደዚህ የሚያደርጋል ይልሻል፣ ግን ብዙ ሰው አያደርግም። እኔ ካየሁት ራሱ ብዙ ሰው አያደርግም ምናምን ከለመድኩት ማለት
ታስታውቃለች በጣም ቅመም። ለነገሩ ጎንደር አይደለች ቅመም ናቸው እኮ እነሱ ጎንደሬ ሴቶች።
ነው። አይ የጎንደሬ ምናምንነት ምናምን ሳይሆን ትንሽ
No, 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 no፣ ግልጽ ነው። አይ ቅመሞች ናቸው። በነገራችን ላይ ይሄ majority ው ሴቶቹ ቅመሞች ናቸው።
ይሄ ማለት ነው። ስሚ ይሄኛው ማለት ነው። ስሚ ይሄ እግዚአብሔር እኔ ኢየሱስ እኔ ከእሷ በፊትም ሴት አውቃለሁ፣ አሁንም አውቃለሁ ምናምን በቃ ንጹህ ምንም አንዳንዴ የራሱ ተኛበታለሁ።
እ?
በቃ ማርያም አሁን እኔ በእንትን እንትን እንዳትሉት ምናምን ብዙ ሰው በቃ አንዳንዴ ዝም ብለሽ አጠገቡ ራሱ ስትቆሚ እንትን የሚሉ ሰዎች አሉ። ይህ ሴት እግዚአብሔር ይሄ ይሄ እንትን እኔ ይሄ የሴቶች ጉዳይ ምናምን የሚባለው እኔ እግዚአብሔር አንድ ቀን እንትን ብያት አይቻት አላውቅም።
ጉድ ፈላ እንግዲህ ጉድ ነው።
ይሄ ምናምን በቃ ንጽት በቃ ተከሽኖ ምናምን ታውቂያለሽ፣ ቁርጥ ልትበይ ስትይ ምናምን በቃ የሆነ ጽድድት ያለ ነገር እንጂ እኔ እዚህ የሴቶች ጉዳይ ምናምን አይቻልም።
ንጹህ ናቸው። Oh my God.
ይሄ እንደዚህ የሚጣል ምናምን አይቻልም። ከዛ በፊት አይቻለሁ፣ አሁንም ላይ ይችላል ምናምን ግን እንደዛ አይደለም።
Serious።
እግዚአብሔር
እና ምን ይሻላል ታዲያ?
እንዴ
ማለት እንደዚህ አይነት
አውቀህበት ግባ ለማለት ነው። እየሰማ ነው እየሰማኝ ነው። By the way አለ አይቼዋለሁ ሲገባ፣ ለዛ ነው እድለኛ ለማለት ነው። አይሻለው
እና አሳልፈህ ትሰጣለህ ማለት ነው።
እንዴ አባቱ እናትዬ እሷ ብቻ እኮ አይደለችም ሴት እኮ አለች እኮ የኔም ቅመም አለች።
የለም ዝም በል ብትኖርም አይሆንም።
እ? እንዴ አንቺ እንደዛ አይደለሽም፣ እንደሱ አይደለሽም፣
ልብ already በቃ ለምደኸዋል።
አይደለሽም።
ገባ?
ይሄ እኮ ምን መሰለሽ ከብዙ አመት ከመኖር የተነሳ ነው።
ከዚህ በኋላ ሪሃና ቤት ብትገባ ራሱ ማሜን አትዝም ብትል
አይ by the way እግዚአብሔር
አይ ጆን